የስደተኛው ማስታወሻ። ደራሲ ተስፋዬ ገብረአብ፣ ተራኪ ፋና አለማየሁ። ክፍል 3። የተነቀሉ ዛፎች። አልጨለመም ገና፣ መብራትም አልበራ፣ እያንዳንዱ ጎጆ ይታያል በተራ። ብዥ ብዥ በሚለው የጊዜ ሰንሰለት ለጥ ባለው ሜዳ በረዥሙ ርቀት ያለ አነጋጋሪ ስጓዝ እንደረኛ ብዕር ብቻ ነበር የልቤ ጓደኛ። ግጥም አሌክዛንደር ፑሽኪን፣ ታደለ ገድሌ ጸጋዬ እንደተረጎመው። ክላራን ተከትለን ግቢውን ለቀን ወጣን። ከ20 እናልፋለን። ሕፃናትና ሴቶችም ነበሩ። አንድ ጠይም አረብ ከጎኔ ይራመዳል። ጠጉሩን በቅባት ከማስተኛቱም የዘፋኞችን በሚመስል አብረቅራቂ አለባበስ ደማምቋል። ከብርቱካናማው ስስ ጃኬቱ ስር ደረትና ጡንቻዎቹ እንዲታዩለት ሰውነቱ ላይ የተጣበቀ ቲሸርት ለብሷል። ከየት ነህ ሲል ጠየቀኝ። ከኢትዮጵያ። አንተስ? ከሊቢያ። ከፊት ለፊታችን ትጓዝ የነበረች አንዲት ሶማሊያዊት ያቀፈችው ልጇ እያለቀሰባት ተቸገረች። የሚግተለተለው የስደተኛ ጎርፍ ሕፃኑ ላይ ፍርሃት የፈጠረበት ይመስላል። እናቱ ደጋግማ እያለች ብትንጠውም ማልቀሱን መተው አልቻለም።
ወሪያ
የልጁ ለቅሶ እየበረታ በመሄዱ ክላራ ጉዞ እንዲቆም አደረገችና ወደ አልቃሻው ሕፃን መጣች። በዓይኗ፣ በፈገግታዋ፣ በሁለመናዋ ስታባብለው ሕፃኑ ማልቀሱን ቀነሰ። በግማሽ ድምፅ እያለቀሰ ክላራን ያስተውላት ጀመር። ጉንጩን እየነካካች ልታስቀው ሞከረች። አልሳቀም። ማልቀሱን ግን ሙሉ በሙሉ ትቶ በመገረም ያጤናት ቀጠለ። እንደ ወረቀት በነጣ ፊቷና በሹል አፍንጫዋ አሻንጉሊት መስላው ሊሆን ይችላል። ለነገሩ አሻንጉሊት የታውቆ ከአሻንጉሊት ይልቅ ለቦምብ ይቀርብ ነበር።
ማን ነው ስሙ?
ስትል ጠየቀቻት።
ማሊክ።
ክላራ ጠጉሩን እያሻሸች አባበለችው።
ማሊክ አትፍራ።
ሌባ ጣቱን አፉ ውስጥ ጨምሮ በአትኩሮት ይመለከታት ቀጠለ። ንፍጡ መውረድ በመጀመሩ ክላራ ከኪሷ ለስላሳ ወረቀት አወጣችና ጠረገችለት። ከዚያም መንገዳችንን ቀጠልን። ማሊክ በእናቱ እንደታቀፈ አንገቱን ወዲያና ወዲህ ሲያሽከረክር እኔ ከኋላ ነበርኩና አይን ላይን ተጋጨን። ልክ እኔን ሲያይ እንደገና ማልቀስ ጀመረ። እናቱ ልጁ ያለቀሰበትን ምክንያት ለማወቅ ነው መሰል ዘወር ስትል እኔን አየችኝ። ሰይጣናዊ ክፉ መንፈስ እንዳየች ሁሉ እሷም ፊቷን ጭምድድ አድርጋ ዘወር አለች። እኔ ምንም እንዳልተፈጠረ መንገዴን በመቀጠሌ እናትና ልጅ ከኋላ የሆኑ። ማሊክ ማልቀሱን አቆመ። ይህ የሶማሊያ ሕፃን እኔን ሲመለከት ለምን እንዳለቀሰ ማሰላሰል ያዝኩ። ልጆች እንኳ ይወዱኛል። የልጅ ማስፈራሪያ ጭራቅ አይደለሁም። ማሊክ ነጭ ቢሆን እንኳ ጥቁር በማየቱ ፈርቶ ነው ያለቀሰው ማለት በቻልኩ። ሁለታችንም የአፍሪቃ ቀንድ ቸኮላታ ነን። ይህ ልጅ ምን አባቱ ሆኖ አለቀሰ? እናትየዋ ስታየኝ ፊቷን ለምን አጠቆረች? ከሶማሊያ በቀጥታ መምጣታቸው ይሆን? ምናልባት ሞቃዲሾ ከዘመቱ ሀበሾች ጋር የተያያዘ ክፉ ትዝታ ይኖራቸው ይሆን? ወይ ደግሞ አበሻ እባብ እንደሚለው ነባር የሶማሌ ብሂል እባብ መስዬ ታይቻቸው ይሆን? ማን ያውቃል? የሚያሳስቡኝ ነገሮች አሉ። ለአብነት የዓለም አቀፍ ሚዲያዎች ላይ ኢትዮጵያ የሶማሊያና የኤርትራ ታሪካዊ ጠላት ተብሎ ይገለጻል። የኦጋዴን የከርሰ ምድር ዘይትና የቀይ ባህር ረዥም ዳርቻ የጸብ መነሻ መሆን ባልተገባቸው። እነዚህ ሀብቶች የተወላጆቹ እንጂ የሌላ የማንም አይደሉም። እነዚያ ተወላጆች ያላቸውን ሰጥተው የሌላቸውን በመቀበል ከአካባቢያቸው ጋር በጋራ ከመኖር የተሻለ ጥቅም አይኖራቸውም። ቱሪዝምና ንግድ ዋናው ነው። ከአዲስ አበባና ከመቀሌ ዕለታዊ የአየር በረራ ወደ ምጽዋ፣ ዕለታዊ በረራ ከአስመራ ወደ ሐዋሳ፣ ከሞቃዲሾ ወደ ባህር ዳር፣ የባቡር ጉዞ አስመራ ጎንደር ህልምና ተረት ይመስላል። አውሮፓውያን በሁለተኛው የዓለም ጦርነት 20 ሚሊዮን ሰው ከሞተባቸው በኋላ እንኳ ይህን ማድረግ ችለዋል። የማይቻል አይደለም። ደም ያልተቃባው አዲስ ትውልድ ከሚያጋጨው ይልቅ የሚያግባባውን አማራጭ ይመለከታል ብዬ ተስፋ አድርጋለሁ። ከአንድ አዳራሽ ገብተን ተቀመጥን። በአዳራሽ ውስጥ በአንድ ጥግ ላይ ከሚገኘው መጽሐፍት መደርደሪያ ጥቂት መጽሐፍት ይታያሉ። የሕፃናት መጫወቻዎች በብዛት አዳራሹን ሞልተውታል። ማሊክ ከእናቱ እቅፍ ወርዶ መጫወቻዎቹን ለመሻማት ጊዜ አልወሰደበትም። በአዳራሹ ገብተን እንደተቀመጥን ክላራ ተሰናብታን ሄደች። እኛም ቀጥሎ የሚሆነውን መጠበቅ ጀመርን። በመካከሉ ዛሬ ማለዳ የደረሱ አዲስ ገብ ሰራተኞችን እያንጠባጠቡ እያመጡ ከኛ ጋር ይቀላቅሏቸው ጀመር። በቅድሚያ የመጣው እንደ ሕፃን ልጅ መልከ መልካም የሆነ ረዥም ቀዥቃዣ ኢራናዊ ነበር። የኢራን ፕሬዝደንት ከጥቂት ደቂቃዎች በፊት በጥይት የሳተው ይመስል ቁና ቁና እየተነፈሰ ወደ አዳራሹ ገባ። ገና ከመግባቱ ይለፈልፍ ጀመር።
አህመዲነጃድ ሊገለኝ ሲል አምልጬ መጣሁ።
ለኢራናዊው ስሜታዊ ንግግር ምላሽ የሰጠው አልነበረም። ቢሆንም ትኩረት ለማግኘት ግርግሩን ቀጠለ። ደጃፉ ላይ ቆማ ወደ ነበረችው ፖሊስ ጠጋ ብሎ ይወተውታት ጀመር።
አህመዲነጃድን አታውቂው?
ራሷን ግራና ቀኝ በመነቅነቅ እንደማታውቀው ገለጸችለት። እሷን ተወና ከአንድ አፍጋናዊ ጋር ከዚህ ቀደም ሰምቼው በማላውቀው ቋንቋ ይነጋገር ጀመር። ኋላ ግን ቋንቋው ፐርሺያን መሆኑን አወኩ። ኢራናዊው ወዲያ ወዲህ መወናጨፉን ቢቀጥልም ፖሊሶቹና የኢሚግሬሽን ቢሮ ሰራተኞች እንዲህ ባሉ የማስመሰል ድራማዎች የተሰላቹ መስለው ታዩ። ኢራናዊው ትኩረት መሳብ እንዳልቻለ ሲረዳ ጥግ ላይ ሄዶ ብቻውን ቁጭ አለ። ቁጭ ብቻ ቢል ደህና። ለሕፃናት የተዘጋጁትን የፕላስቲክ ጡቦች እየደረደረ ይጫወት ጀመረ። አጠገቤ የተቀመጠው ሊቢያዊ ኢራናዊውን በንቀት እያየ
የሚያወራው ውሸት ነው
አለኝ። ማን ነው ስምህ ስል ጠየቅኩት።
ሳሊም። ያንተስ?
ነግሬው ጥያቄን ቀጠሉ። ለምን ተሰደድክ? አጫወተኝ።
የኔ ታሪክ ከባራክ ኦባማ ጋር ተመሳሳይ ነው
ሲል ትክዝ ብሎ ጀመረ።
እናቴ ጥቁር አሜሪካዊት ናት፣ ክርስቲያን ነበረች። አባቴ አረብ ሙስሊም። አባቴ ለትምህርት አሜሪካ ሄደና ቺካጎ ላይ ተወለድኩ። እኔ ቺካጎ ስወለድ ባራክ ኦባማ ከአንድ ወር በፊት ሆኖሉሉ ላይ ተወልዶ ነበር። አጋጣሚውን ታያለህ። እኔና ባራክ ኦባማ በአንድ ወር ዕድሜ ብቻ ነው የምንበላለጠው።
በጥድፊያ ወረቀትና እስክሪብቶ አውጥቶ መጻፍ ጀመረ።
ተመልከት፣ ኦባማ የተወለደው ነሐሴ 4 1961።
ፓስፖርቱን ከደረት ኪሱ ላጥ አደረገ።
እኔ የተወለድኩበትን ቀን ተመልከት።
በጨረፍታ አየት አደረኩ። ሐምሌ 4 1961 ይላል።
አመንከኝ?
በፈገግታ ጠየቀኝ። የተጫነብኝን አሰልቺ ቋጥኝ ወዲያ ማዶ መጣል የሚቻል አልነበረም። በሕፃናቶች ተከቦ ዕቃቃ መጫወት የጀመረውን ኢራናዊ ላፍታ ቃኘሁት። ሁሉም ያው ነው፣ እዚህም እዚያም፣ እኔም በድምሩ የተነቀሉ ዛፎች። የሃሪ ፖተር የፋንታሲ ዓለም ውስጥ የገባው ሳይመስለኝ አልቀረም። የምሸሽበት የለምና ግን ሳሊምን መስማት ቀጠልኩ።
አባቴ ከእናቴ ነጠለኝና ወደ ሊቢያ ወስዶ ሙስሊም አድርጎ አሳደገኝ። የባራክ ኦባማ እናት ግን ልጇን አሜሪካ በማስቀረቷ ባራክ ኦባማ የአሜሪካ ፕሬዝዳንት ለመሆን በቃ። እኔም በእርግጥ የዩኒቨርሲቲ መምህር ሆኛለሁ። ዋናው ጉዳይ የተሰደድኩበት ችግር ምን መሰለ? ወደ እናቴ ሃይማኖት መመለስ ፈልጌ መጽሐፍ ቅዱስ ማንበብ በመጀመሬ የሊቢያ ፖሊሶች ይከታተሉኝ ጀመር። አምልጬ ወደዚህ መጣሁ።
ምንም አስተያየት ሳልሰጥ ቀረሁ።
ብያዝ ኖሮ የጋዳፊ ውሾች ራት ያደርጉኝ ነበር
ሲል አከለ። አሁንም ምንም ባለመናገሬ
አንተስ ለምን ተሰደድክ
ሲል ጠየቀኝ።
ጋዜጠኛ ነበርኩ።
የእኛም መሪ ታውቀዋለህ?
አላውቀውም። ማን ይባላል?
ዜናዊ ይባላል። ሊገድለኝ ሲል ለጥቂት አምልጬ መጣሁ። እንዲህ ባሉ ቦታዎች የሚገኝ አብዛኛው አፍሪካዊ ስደተኛ ከግድያ እንዴት ለጥቂት እንዳመለጠ ሲናገር የጀምስ ቦንድን ፊልሞች ማስታወስ የሚቻል ነበር። የሳሊምን ተረት እያዳመጥኩ ተከዝኩ። አፍሪቃ ምን ይሻልሽ ይሆን? የሀብታም ድሃ፣ እንደ አህያ ርቀሽ ማየት ያልቻልሽ የታወርሽ ግዙፍ ቀበሌ።
አንጎላዊው ገጣሚ አጎስቲኖ ኔቶ ለእናቱ አፍሪቃ የተቀኘውን በጨረፍታ አስታወስኩ። ፕሪቶሪያ ሳለሁ ከአንድ የአፍሪቃውያን የግጥም መድረክ ላይ በአድማጭነት ተሳትፌ የሰማኋቸው መራር ስንኞች እንዲህ የሚል ሐሳብ ነበረበት።
You taught me to wait and to hope.
ካለ በኋላ ያልተማሩ ወገኖቹን ሰቆቃና ራስን የመካድ በሽታ እያነሳ ይወቅሳል። ሀብታሞችን የምንፈራ፣ ባለስልጣናትን የምናከብር፣ ነጮች ፊት የምንሳቀቅ፣ በገልባጭነት የምንታወቅ፣ በማለዳው የምንሰክር፣ የተጠማን ረሃብተኞች፣ አንቺን እናት ብለን ለመጥራት የምናፍር፣
Hired to burn out our lives in coffee fields, ignorant black man. My mother, you taught me to wait and to hope. But in me, life has killed that mysterious hope. I wait no more. It is I who am awaited. Hope is ourselves, your children.
ሊቢያዊው ሳሊም በዓይኑና በከንፈሩ ፖሊሷን ማሽኮርመም ጀመረ። ፖሊሷ ያየችው ሲመስለው ከንፈሮቹን ፈልቀቅ እያደረገ ቶፓዝ የመሰለ ጥርሱን ያሳያል። በፍቅር የወደቀላት በሚያስመስል ንቅናቄ ይቅለሰለሳል። ዓይኑን እየሰበረ መልሶ ደግሞ እየገለጠ ሲመላገጥ ፊታቸውን አንበረ ጭቃ አለቅልቀው የወንድ ገበያ የሚጠብቁ ኮማሪዎች መስሎ ታየኝ። በመካከሉ በዓይኑና በከንፈሩ የጀመረውን ጨዋታ እንደታዘብኩ አስተዋልና ድምፁን ዝቅ አድርጎ እንዲህ አለኝ። ፖሊሷ ታየኛለች፣ ሳትወደኝ አልቀረችም። አጭር ቃለ መጠይቅ አደረግን። አሻራ ሰጠን። ዳቦ በቺዝና በማልማላታ ቀባብተው ምሳ በሉን። Apple መረቁልን። እንጀራ በምስር ወጥ ካላገኘ ዓይኑ የማይገለጥ አንድ አበሻ በመካከላችን ነበር። ሌላ ማን ሊሆን ይችላል? እኔው ነኝ። ተሲያቱ ሊገባደድ አካባቢ ክላራ ልትወስደን መጣች። እንዳመጣችን እየመራች ወደ ማረፊያችን ግቢ ወሰደችን። ከመዝናኛ አዳራሹ ይዛን ከገባች በኋላ ከስራ ባልደረቦቿ ጋር ተከፋፍለውን የግቢውን ሕግጋት አንድ ባንድ ያስረዱን ጀመር። ልዩ ነገር አልነበረውም። መጠጥ ወደ ግቢ ማስገባት ክልክል ነው። ካሜራ ያለው ሞባይል መጠቀም ክልክል ነው። በመቀጠል የምሳ፣ የቁርስና የራት መክፈቻና መዝጊያ ሰዓቱን ነገረችን። አስከትላ ቅያሪ ልብስና ቅያሪ ጫማ የሌለኝ ከሆነ ጠይቃኝ ነበር። ከሌለኝ ሊሰጠኝ እንደሚችል ጠቆመች። ክላራ ይህን ሁሉ አንድ በአንድ ገልጻልኝ ስታበቃ በመጨረሻ ቁጥር 38 ውስጥ የምንኖር ስደተኞች ምንጊዜም ሐሙስ የህንፃውን የጋራ ሽንት ቤት የማጽዳት ተረኞች መሆናችንን አሳሰበች። ገለጻው በዚሁ አበቃ። ካበቃች በኋላ
ጥያቄ አለ?
አለች። ጥያቄ አልነበረኝም። ሆኖም አስተያየት ቢጤ ጣል አደረኩ። ሽንት ቤት የማጽዳት ልምድ የለኝም፣ ግን እሞክራለሁ።
ኦ እውነት?
ባለማመን መልክ አተኮረችብኝ።
እኔ ግን ከልጅነት ጀምሮ ሽንት ቤት እያጸዳው ነው ያደግኩት
አለች። ሽንት ቤት ለምን አጽድቼ እንደማላውቅ ከማብራራቴ በፊት አስተያየቷን ጣል አደረገች።
ከሀብታም ቤተሰብ የተወለድክ መሆን አለብህ።
አይደለም።
ታዲያስ?
ሽንት ቤቱ ራሱ አልነበረንም። ክላራ የቀለድኩ መስሏት በጣም ሳቀች። በእውነቱ የመጸዳጃ ቤቱ ወግ ቀልድ አልነበረም። ቀልድ አለመሆኑን ለክላራ ማብራራት ግን አይጠበቅብኝም ነበር። ደብረ ዘይት ግቢያችን ውስጥ አንድ አስፈሪ ጉድጓድ ነበረ። ጉድጓዱ የዋንዛ ግንድ የተደራረበበት ሲሆን መካከሉ ላይ በግ ከነነፍሱ መዋጥ የሚችል ሰፊ ቀዳዳ ነበረው። ዙሪያው በዛገ ቆርቆሮ የታጠረ በዳሞትራ የተወጠረ እንደነበር ትዝ ይለኛል። ቀትር ላይ ጥቋቁር መርዘኛ እባቦች ውሃ ፍለጋ ሽንት ቤታችንን ደጋግሞ ይጎበኙት ነበር። በመሆኑም ቀትር ላይ ወደ ሽንት ቤት ስንሄድ የብረት በትር መያዝ ግዴታችን ነበር። እግዚአብሔር አዳምን ፍራፍሬ በላ ብሎ ከገነት የመኖሪያ ቦታ ሲያባርረው የእባብን አናት ቀጥቅጠህ ትገድለዋለህ ሲል ያዘዘውን እኔ በተደጋጋሚ ፈጽሜዋለሁ። የፈጣሪን ቃል በማክበር ረገድ በተሟላ ሁኔታ ተሳኩልኝ ብዬ ከምኮራባቸው ትእዛዛት ዋናው የእባብን ጭንቅላት ቀጥቅጡ የተባለው ሳይሆን አይቀርም። ክላራ የምትጥም ሰው ሆና አገኘኋት። ባበረከቱላት ቀልድ ምክንያትም ይበልጥ ተግባባን። በነጋታው ቁርስ ላይ ስንገናኝ እኔ የነገርኳትን ቀልድ ለስራ ባልደረባዋ እንደነገረችውና አብረው እንደሳቁ አጫወተችኝ።
ተመሳሳይ ቀልድ ልንገርህ
አለች። ቀጥይ።
እዚሁ ሆላንድ እንዳጋጠመ አድርጌ ልንገርህ።
መልካም። ቢጫ ሳቅ ከሳቀች በኋላ ቀልዱን ነገረችኝ።
1991 ላይ አንድ ስደተኛ እዚህ ሆላንድ መጣና ጥገኝነት ጠየቀ። ለምን ጥገኝነት እንደጠየቀ ሲጠየቅ
ሀገሬ ለስራ ጉዳይ ወደ ሩቅ ቦታ ልካኝ ነበር። ከዓመታት በኋላ ስራዬን ጨርሼ ስመለስ ሀገሬን አጣኋት። የላኩኝ አለቆቼንና የምሰራበትን ድርጅት ጭምር አጣኋቸው። ስለዚህ ጥገኛነት ትሰጡኝ ዘንድ መጣሁ።
እንዲህ ያለ ታሪክ ተሰምቶ ስለማያውቅ ሀገር ማን ትባላለች ተብሎ ተጠየቀ።
ሶቪየት ህብረት።
ስራ ምን ነበር?
ጠፈርተኛ።
የት ነበር የተላከው?
ወደ ጨረቃ።
በቀልዱ ክላራም አብራኝ ሳቀች። ውድ አድማጮቼ ክፍል 3 በዚህ ተጠናቋል። አብረናችሁ የቆየነው ፋና አለማየሁና ኤላ አለማየሁ ነበርን። በቀጣይ ክፍል እስከምንገናኝ መልካም ቆይታ፣ መልካም ጊዜ።